ሰላም ተመልካቾቼ፣ ዛሬ የኩስኩስ አሰራር ነው የምናየው። ኩስኩስ በብዙ አይነት መንገድ መስራት እንችላለን። እኔ ለዛሬ በዚህኛው መንገድ ነው የምናዘጋጀው። አብረን እንየው። በቅድሚያ መጥበሻ ዘይት አግዬ የ bay leaf ሁለት አስገብቻለሁ እና የደቀቀ ነጭ ሽንኩርት፣ እሱን ለ1 ደቂቃ ያህል እሳት ላይ አቆየዋለሁ። ነጭ ሽንኩርቱን እንደዚህ ያህል ከሆነ በኋላ ቀይ ሽንኩርት የተከተፈ አለኝ፣ እሱን ጨምራለሁ። በጣም አልደቀቀም። አከታተፋችን እንደፈለግን መጠኑን እንደምንፈልገው እንደምንሰራው ማድረግ እንችላለን። ይሄንንም ለአንድ 2 ደቂቃ ያህል እናቆየዋለን። ከነጭ ሽንኩርቱ ጋር አብረን ጠበስ እናደርገዋለን። ቲማቲሙንም በቀይ ሽንኩርቱ መጠን ያህል የተከተፈ ነው። እሱንም እንደዚሁ ብዙ እሳት አላስነካውም። አንድ 3 ደቂቃ ያህል አብሬ አማስለዋለሁ። እዚህ ላይ ብሮኮሊን ትንሽ አስገባለሁ። እኛ በቤታችን ባለው አትክልት ሁሉ ማዘጋጀት እንችላለን፣ ቤት ውስጥ ባለን። እኔ አሁን ቤት ውስጥ ባለኝ ነገሮች ነው እየሰራው ያለሁት። ብሮኮሊኑም ብዙ እሳት አይፈልግም። እሱንም ለአንድ 2 ደቂቃ እንደዚህ እሳት ላይ አድርጌዋለሁ። ቁንዶ በርበሬና ጨው ለጣዕም ያህል እንጨምርበታለን። አሁን spinach አጥቤ አዘጋጅቻለሁ። እሱን ጨምረዋለሁ። ቃሪያ ለጣዕም ያህል አድርጌያለሁ፣ አንድ ቃሪያ። ሁሉም የተጠቀምኳቸው አትክልቶች ብዙ እሳት ላይ መቆየት የሌለባቸው ናቸው። ቶሎ ቶሎ ነው ሁሉንም ያስገባሁት። 1 ደቂቃ 2 ደቂቃ ያህል አቆይቼ አሁን ይበቃዋል። Spinach ኡም 2 ደቂቃ ያህል ነው ያቆየሁት። አትክልታችን እንደዚህ ካዘጋጀን በኋላ አሁን ኩስኩሱን ነው የምናዘጋጀው። 1 ኩባያ ኩስኩስ ነው ያዘጋጀሁት። እሱ ላይ አንድ የሎሚ ፍቅፋቂ እና የሎሚ ውሃውን አንድ ሎሚ እጨምራለሁ። ዘይት አንድ ማንኪያ የሻይ ማንኪያ ያህል እናደርግበታለን። እንዲሁም ጨው። ይሄንን ሁሉንም ጨምረን አንድ ላይ እንዲዋሃድ፣ ጨውም ሁሉንም እንዲዳረስ ሎሚውም እንቀላቅለዋለን። 1 cup ኩስኩስ 1.5 cup የአትክልት ውሃ ነው ያረኩት፣ የአትክልት መረቅ።
እሱን የፈላውን ነው የተጠቀምኩት። ቀዝቃዛም ማድረግ እንችላለን። ይሄንን አሁን ለ7 ደቂቃ ያህል ነው ማቆየው። ከድነን ሳንነካው እናስቀምጠዋለን። ይህንን ይመስላል። እንደዚህ ፍርፍር ብሎ ቆንጆ ሆኗል። 7 ደቂቃ ያህል ነው ያቆየሁት። አሁን ካዘጋጀነው አትክልት ጋር በደንብ አድርገን እንቀላቅለዋለን። ቶሎ በቀላሉ የሚደርስ ስለሆነ በምንቸኩልበት ሰዓት የምንሰራው ምግብ ነው። እንዲህ በቀላሉ ማዘጋጀት እንችላለን። ይሄን ይመስላል የዛሬ ቪዲዮአችን። ጊዜያችሁን ሰጥታችሁኝ ስለቆያችሁ አብራችሁ አመሰግናለሁ። ሰላም ቆዩኝ።